ኢኮኖሚን አብጠርጥረው ያጠኑ ባለሙያዎች ዓለም ከምዕራባውያን ተጽዕኖ ለመላቀቅ ገና ብዙ ዓመታትን ይፈጃል ይላሉ። ድሃ ሀገራት ደግሞ ሰራዊት አይላክባቸው እንጂ በባለ ዶላሮቹ ቅኝ የተገዙ ናቸው። ዓለምን የሚገዛው ዳላር ነው። ሃይማኖቱ፣ ባህሉ፣ ትምህርቱ፣ ሁሉም ነገሩ ከመጋረጃው ጀርባ መሪ አለው። እርሱም ዳላር ይባላል። ዳላር ለድሃ ሀገራት እጅግ ውድ ነው። ፖለቲካውን እጅና እግር የሚያስረው ኢኮኖሚ ነው። ኢኮኖሚው ደግሞ በምዕራባውያን እጅ ያለ ነው። በቀላሉ የዓለም መገበያያ ዶላር ነው። ዶላር ቁጥር ነው። ይህን ቁጥር በፈለገ መጠን ማተም የምትችለው አሜሪካ ናት። ሌሎች ግን አሜሪካ በነጻ የምታገኘውን ዶላር ለማግኘት መክፈል አለባቸው። ነዳጅ፣ ወርቅ ወይንም አንዳች ንብረት ሰጥተው ነው ዶላር የሚያገኙት። ሀገራችን የዚህ ማህበር አባል ናት። የዶላር ቅኝ ተገዢ ናት። ከሰሞኑ የዶላር እናት የሆነውና በአሜሪካ ፍላጎትና ድጋፍ የዓለምን ኢኮኖሚ እንቅስቃሴ የሚቆጣጠረው አይኤምኤፍ ስለ ኢትዮጵያ ጠንከር ያለ ሪፖርት አውጥቷል። አይኤምኤፍ ጠንካራ አበዳሪ ነው። አይኤምኤፍ ታዲያ ከሰሞኑ ብሔራዊ ባንክን በእጅ አዙር ላስተዳድረው ወይንም በራሱ አገላለጽ በገለልተኛ ሰዎች ይመራልኝ ከማለት ጀምሮ ሰሞኑን ብድር ለመልቀቅ በርከት ያሉ ቅድመ ሁናቴዎችን አስቀምጧል። የፈሩት መድረሱ የጠሉት መውረሱ ያለ ነውና አይኤምኤፍ ብድር ሲሰጥ በተዘዋዋሪ የራሱን ፖለቲካዊና ኢኮኖሚያዊ ፍላጎት እንደሚጭን ግልጽ ነው። አይኤምኤፍ ምን አድርጉ እያለ ነው? አይኤምኤፍ በአፍሪካ ያለው ፍላጎት ምንድን ነው? አብራችሁን ቆዩ። አይኤምኤፍ የሚከተለው ስልት ድሃ ሀገራትን ማደህየት፣ ሀብታሞችን ደግሞ ይበልጥ ቱጃር ማድረግ ነው በሚል በተደጋጋሚ ይወቀሳል። ወደ አፍሪቃ ሲመጣ ደግሞ ይህ ወቀሳ ይጨምራል። ብዙዎቹ የአፍሪቃ ሀገራት ህዝቦች ከዚሁ ድርጅት ጋር መስራት አይፈልጉም። ይሁንና አፍሪቃውያን መንግስታት የተሸከሙት ግዙፍ የውጭ ዕዳ ብዙዎቹን ክስረት አፋፍ ላይ ስለጣላቸው በወቅቱ ከዚሁ ድርጅት ጋር መስራት እንዳስገደዳቸው የምጣኔ ሀብት ባለሙያዎች ይናገራሉ። ኢትዮጵያም ተመሳሳይ ዕጣ ፈንታ ነው የደረሳት። መንግስት በቅርቡ ንግድ ባንክን ባይደጉመው ኖሮ አደጋ ውስጥ ሊገባ ይችል እንደነበር መናገሩ ይታወሳል። አፍሪካ ውስጥ በነዳጅ ሀብታም የሆኑ እንደ አንጎላ አይነት ሀገራት ጭምር የአይኤምኤፍ ዕዳ አለባቸው። አፍሪካ ውስጥ በነዳጅ ሀብታም የሆኑ እንደ አንጎላና ናይጄሪያ አይነት ሀገራት የአይኤምኤፍ ዕዳ ሰለባ ናቸው። ሞዛምቢክ፣ ጋናና ዴሞክራቲክ ኮንጎ ሪፐብሊክ፣ ኢትዮጵያና ግብፅን ጨምሮ ከ10 በላይ የሚሆኑ የአፍሪካ ሀገራት በአሁኑ ጊዜ ከአይኤምኤፍ ገንዘብ አግኝተዋል። አይኤምኤፍ አሁን በአፍሪካ ተጠናክሮ መንቀሳቀስ የጀመረበት ድርጊት አፍሪካ የግዙፍ ዕዳ ተሸካሚ ነበረችባቸውን 1980ና 1990ዎቹን ዓመታት ያስታውሳል። በዚያን ጊዜ አንዳንድ ሀገራት ክስረት ላይ የሚወድቁበት ስጋት ተደቅኖባቸው ስለነበር አይኤምኤፍ ጠንካራ ቅድመ ግዴታ ያረፈበት አስቸኳይ ብድር ሰጠም። በምላሹም አይኤምኤፍና የዓለም ባንክ አፍሪካውያን ሀገራት ቁጥጥር ኢኮኖሚያዊና ፖለቲካዊ ታድሶ እንዲያደርጉ ጠየቀም። ይህ ማለት ብድር ከመስጠቱ በፊት ቅድመ ሁናቴዎችን በማቅረብ የአፍሪካ ሀገራት የሚከተሉት የፖለቲካና የኢኮኖሚ ስርዓት ምዕራባውያኑ የሚፈልጉት አይነት እንዲሆን አስገድዳቸው። አይኤምኤፍ በ1990ዎቹ አፍሪካውያን ሀገራት ለግብርናውና ለኢንዱስትሪው ዘርፍ የሚሰጡት ድጎማ እንዲቆም፣ የግብር ቅነሳ እንዲቆምና በምትኩ ግብር እንዲጨምር፣ የመንግስት ተቋማት ወደ ግሉ እንዲዞሩ፣ የነፃ ንግድ ፖሊሲ እንዲራመድ ቅድመ ሁናቴ አቅርቦ ነበርም። ይህን ቅድመ ሁናቴ ለተቀበሉት ብድር ይለቃል። በሚያስገርም ሁናቴ አይኤምኤፍ አሁንም ከሞላ ጎደል ይህን በአፍሪካ ሀገራት ላይ እየተገበረው ይገኛል። አይኤምኤፍ ለኢትዮጵያ የፈቀደውን ብድር በተለያየ ዙር እየሰጠ ይገኛል። አንዱን ዙር ከሰጠ በኋላ ኢኮኖሚው ላይ ምን ለውጥ አመጣ በሚል ይገመግማል። ከሰሞኑም ይህንኑ ሪፖርት አውጥቶ ነበረም። ምክንያቱ ደግሞ በዚህ ወር ለኢትዮጵያ የሚለቀቀው ብድር ስላለ ነው። በዚህ ሪፖርት አነጋጋሪ ጉዳዮች ተሰምተዋል። ለአብነት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ይመራ የሚለው አንደኛው ነው። የኢትዮጵያ መንግስት ይህን የአይኤምኤፍ ጥያቄ ውድቅ ያደረገ ሲሆን ይህ ተግባራዊ ከሚሆን እስከ ዛሬ የተበደርነውን ብድር በአንድ ቀን ክፈሉ ብንባል ይሻላል የሚል መልስ ስለመስጠቱ ተነግሯል። አይኤምኤፍ የምዕራባውያን የፖለቲካ ዓላማ ማስፈጸሚያ መሳሪያ ነው። በእርግጥ ይህን የሚያረጋግጡ እርምጃዎችን ሲወስድ ይታያል። አይኤምኤፍም ሆነ የዓለም ባንክ ብድር ሲሰጡ ለምዕራባውያን ፖለቲካ የሚመች ስርዓትን አይተው ነው። ለምሳሌ አይኤምኤፍ ለኢራን ወይንም ለሰሜን ኮሪያ አሊያም ለኤርትራ ብድር አይሰጥም። ወዳጅ ለሚላቸው ሀገራት ሲሰጥ በርካታ ቅድመ ሁናቴዎችን ተመልክቶ ነው። እነዚህ ቅድመ ሁናቴዎች አንዳንዴ በሚስጥር የሚያዙ፣ አንዳንዴ ደግሞ በይፋ የሚወጡ ናቸው። እነዚህ መስፈርቶች ሉዓላዊነትን እስከ መጋፋት ይደርሳሉ። እናም ከሰሞኑ አይኤምኤፍ መንግስትን እየተጫነው ይመስላል። በተለይም ብሔራዊ ባንክ ከመንግስት ቁጥጥር ውጭ በሆነ መልኩ ይመራ ማለቱ ለመንግስት አስደንጋጭ ሳይሆን አልቀረም። ብሔራዊ ባንክ የገንዘብ ህትመትን ጨምሮ ሌሎች የግልና የመንግስት ባንኮችን የሚቆጣጠር ነው። አይኤምኤፍ ያቀረበው ጥያቄ ኢትዮጵያን ኢኮኖሚ የሚቆጣጠረውን ዋነኛውን ተቋም ከመንግስት እጅ ማስወጣት ነው። ይህ ደግሞ ሀገሪቱን በሌሎች እጅ አሳልፎ እስከ መስጠት የሚቆጠርና የእጅ አዙር ቅኝ ግዛት ሊባል የሚችል ነው የሚሉ አስተያየት ሰጪዎች አሉ። መንግስት ባይቀበለውም የአይኤምኤፍ ፍላጎት ምን እንደሆነ ከዚህ ቀደም ሲነገር የነበረውን የሚያሳይ ነው።
አይኤምኤፍ በብድር ሰበብ ሀገራት ላይ ተጽዕኖውን ያሳድራል። ኢትዮጵያ ምናልባትም ወደ ብሪክስ ፊቷን በደንብ ካላዞረች አይኤምኤፍ ተቋማትን ላስተዳድር እስከ ማለት ሊዘልቅ ይችላል። አይኤምኤፍ የአሁኑን ብድር ከመልቀቁ በፊት ያወጣው የሚከተለውን ነው። የዛሬ ሳምንት ገደማ የአይኤምኤፍ ሪፖርት እንደሚያሳየው ብሔራዊ ባንክ ከአዲሱ የፖሊሲ ለውጥ በኋላ እየተጠቀማቸው ያሉ ብዙ ነገሮች መሻሻል አለባቸው የሚል ማጠቃለያ ይዟል። እነርሱም ባንኩ የዋጋ ንረትና ኢኮኖሚ እድገት ለመተንበይ እየተጠቀመ ያለው የመተንበያ ሞዴል ብቻውን በቂ እንዳልሆነ፣ የወለድ ምጣኔ ለውጥንና ዓለም አቀፍ የዋጋ ለውጥን ግምት ውስጥ የማያስገባ ሞዴል በመሆኑ መለወጥ አለበት ብሏል። ባንኩ የአጭር ጊዜ የሩብ ዓመት GDP መረጃ የለውም። ይህ ደግሞ ለእቅድ አስቸጋሪ ነው ብሏል። ባንኩ የተደራጀ የመረጃ ማዕከል የለውም። በዚህ ምክንያት ብሔራዊ ባንክ ውስጥ GDP ና የዋጋ ንረትን የመሳሰሉ ወሳኝ ነገሮች በትክክል መተንበይ አልተቻለም ብሏል። ሪፖርቱ ባንኩ የምንዛሬ ለውጦችን ለማሳወቅ አላስፈላጊ ጊዜ ይወስዳል ብሏል። ባንኩ ለሕዝብ የሚሰጣቸው መረጃዎች ግልጸኝነት ይጎድላቸዋልም ብሏል። ባንኩ የተሟላ ግልጽ የሆነ የገንዘብ ፖሊሲ ሪፖርቶችን ልክ እንደ ሌሎች የምስራቅ አፍሪካ ሀገራት ያስፈልጉታል። እንዲሁም ብሔራዊ ባንኩ የባለሙያዎች እጥረት አለበት ብሏል። በመጨረሻም ብሔራዊ ባንክ በገለልተኛ አካል እንዲመራ ሀሳብ አቅርቧል። ይህም በመንግስት ተቀባይነት አላገኘም። አፍሪካውያን አበዳሪዎቻቸውን በጥርጣሬ ይመለከታሉ። በተለይ ብድሩ የልማት ፕሮጀክት ላይ እንዲውል የማይፈልጉ መሆናቸው አንደኛው የጥርጣሬ ምንጭ ነው። የዩጋንዳው ፕሬዚደንት ዩዌሪ ሙሴቬኒ በአንድ ወቅት አንድ ስብሰባ ላይ ኢንዱስትሪ ለማስፋፋት ወይንም ምርቶችን ለማሳደግ infrastructure መሰረተ ልማት ለመገንባት ብድር ስንጠይቅ አበዳሪ ተቋማቱ ለማበደር ፈቃደኛ አይሆኑም። ነገር ግን ጉባኤ ለማዘጋጀት ወይንም ለመሳሰሉት ግን ብድር የጠየቅን እንደሆነ ወዲያውኑ ይሰጡናል ብለው ነበርም። በምዕራባውያን የሚመሩትና የምዕራባውያንን ፍላጎት መሰረት አድርገው የሚንቀሳቀሱት እነኚህ ተቋማት ታዳጊ ሀገራትን የድህነት ማቅ በዘላቂነት የሚያከናንቡ እርምጃዎችን እንዲወስዱ ሲያስገድዱ ይታያሉ። ይህም እንደ ብዙዎች እምነት ሆነ ተብሎ የሚደረግ ነው። አንዳንዶች የበለጸጉ ምዕራባውያን ሀገራት አፍሪቃን መሰል ሀገራት በድህነት አረንቋ ውስጥ እንዲርመጠመጡ ይፈልጋሉ ይላሉ። ኢትዮጵያ ከቅርብ ጊዜያት ወዲህ የምዕራቡን ዓለም ለመገዳደር የተቋቋመውን ብሪክስ ብትቀላቀልም አሁንም ከዓለም ባንክና ከአይኤምኤፍ ጋር የምታደርገው ግንኙነት በቀላሉ እንደማይበጠስ ግልጽ ነው። ለሀገር ልማት አስፈላጊ የሆኑ ድጋፎችና ብድሮች ከነዚህ ተቋማት መገኘት አለባቸው። እነርሱ በሚያስቀምጡት ቅድመ ሁናቴ መሰረት የመንግስትን ወጪ መጋራት ግን ግድ ነው። የተገኘን ማንኛውም አይነት ብድር በወቅቱ ለመመለስ የሚቻለው ገንዘቡ በትክክል ስራ ላይ ሲውል ነው። ለዚህ ደግሞ ጠንካራ ኢኮኖሚ ፖሊሲ የሚያስፈልግ ሲሆን የመንግስት አሰራርም በዓለም አቀፍ ደረጃ ተቀባይነት ያላቸው መመዘኛዎችን ማሟላት አለበት። ዓለም አቀፍ ተቋማት ኢኮኖሚው በአግባቡ ሲመራ፣ ፕሮጀክቶች ከሌብነት ሲጸዱ፣ ብድሮች በተቀመጠላቸው ጊዜ ሲከፈሉና ጫናዎችን በብቃት ለመቋቋም የሚያስችሉ ስራዎች ሲከናወኑ እጅ በመጠምዘዝ የሚፈልጉትን ለማስፈጸም አይንቀሳቀሱም። አበዳሪ ተቋማት ቅድመ ሁናቴዎችን የሚያስቀምጡት በሶስት ምክንያት ነው። አንደኛው ዓለም አቀፍ ተቋማቱ የሚያበድሩት ገንዘብ ለአደጋ እንዳይጋለጥ ስለሚፈልጉ እያንዳንዱን እንቅስቃሴ ለመቆጣጠር የሚያስችላቸውን አሰራር ይዘረጋሉ። ሁለተኛው የሀገሪቱ የፋይናንስ ዘርፍ አስተዳደር ጤንነትም በመመርመር ማወቅ ይፈልጋሉ። በመንግስት የሚከናወኑ ፕሮጀክቶች የገቢ ምንጫቸው ምን እንደሆነ ለማወቅ ማንኛውንም አይነት ጥረት ያደርጋሉ። ብድሩ ከመለቀቁ በፊት የተደረገው ንግግር በብዙዎች ትኩረት የተሰጠውን የብርን አቅም በከፍተኛ መጠን ማዳከም devaluation ጉዳይ ነበረም። እነዚህና ሌሎች መሰል ጉዳዮች በወፍ በረር ሲቃኙ ከመቼውም ጊዜ በላይ ጥንቃቄ የሚሹ ናቸው። ለዚህ ደግሞ መንግስት ወገቡን ጠበቅ አድርጎ የቤት ስራውን እንዲያከናውን እየተመከረ ነው። ካልሆነ ግን አይኤምኤፍ እግሩን ከልክ በላይ ካስገባ ለሀገሪቱ ሉዓላዊነት አስቸጋሪ ነገር መፈጠሩ አይቀርም። አበቃን። መልካም ጊዜ ተመኘን።